بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها يا رب العالمين.
ኢማሙ አሕመድ ረሕመቱላሂ ዓለይህ ምን ይላሉ? ሰዎች ምግብና መጠጥ ከሚያስፈልጋቸው በላይ እውቀት ያስፈልጋቸዋል አሉ። እውቀት ያስፈልጋቸዋል። ምክንያቱም ምግብና መጠጥ በቀን አንዴም ሁለቴም ብቻ በቂ ነው አሉ። ነገር ግን እውቀት በትንፋሻቸው ልክ ያስፈልጋቸዋል አሉ። በተነፈሱ ቁጥር አዲስ ነገር እየተማሩ መሆን አለበት፣ እያወቁ መሆን አለበት። የዒልምን ትልቅነት ሲገልጹ ማለት ነው በዚህ መልኩ የጠቀሱት። እንግዲህ ስለ እውቀት ይህን ያክል ብለናል። እውቀት ትልቅ ደረጃ አለው በእስልምና። እውቀቱ ደግሞ ስራ ሊከተለው ይገባል። እውቀት ብቻውን ጠቃሚ አይደለም። ጠቃሚ የሚሆነው ስራ ከተከተለው መሆኑንም አብረን አይተናል፣ በተለያየ የዑለማዎች ንግግርም በቁርአንም ማለት ነው። እስኪ የቀልብ አይነቶችንና ክፍላቸውን እኔ ስንት አይነት ቀልብ ነው ያለው? አይነቶቹ ምንድን ናቸው? ምልክታቸውስ ምንድን ነው የሚለው እናያለን ኢንሻአላህ። አላሁ ስብሓነሁ ወተዓላ ሱረቱል ኢስራእ ላይ ምን ይላል? ኢነ ሰምዐ ወልበሰረ ወልፉአደ ኩሉ ኡላኢከ ካነ ዐንሁ መስኡላ። መስሚያ ጆሮ፣ መመልከቻ አይን፣ ማስተዋያ ልቦና፣ ሁሉም እነኚህ ሶስት ኒዕማዎች ተጠያቂነት አለባቸው ይላል አላህ ስብሓነሁ ወተዓላ። የሰው ልጅ እውቀት ማግኛ መንገዶች እነዚህ ሶስቱ ናቸው። ልቦና ያስፈልጋል፣ አይን አለ፣ ጆሮ አለ። እነዚህ information የምናገኝባቸው እውቀት የምናገኝባቸው መንገዶች ናቸው። ትልልቅ ኒዕማዎችም ናቸው። አስቡት አይንን ማጣት፣ አስቡት ጆሮን ማጣት፣ አስቡት ልቦና መዞር፣ ዓቅልን ማጣት ከባድ ነገር ነው አይደል? አላሁ ስብሓነሁ ወተዓላ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ከዓቅል የበለጠ ትልቅን ነገር አልፈጠረም አሉ። ትልቅ ነገር የሰው ልጅ ትልቅ ተሰጥኦ ማለት አቅሉ ነው። የሚናገረውን ያውቃል፣ የሚሰራውን ያውቃል። ይህንን ማጣት ማለት እኮ ያ ሰው የሚሰራውንና የሚያደርገውን የሚናገረውን የሚፈጽመውን ነገር አያውቅም። መርፉዕ አልቀለም ነው በዲናችንም፣ ምንም አይጻፍበትም ሰውየው ኸላስ። ከአሁን በፊት እንዳነሳሁት የአካላችን ንጉስ ተቆጣጣሪ መሪ ማን ነው ብለናል? ቀልብ ነው። ቀልባችን ነው የአካላችን ንጉስ። አካላችን የሚታዘዘው በቀልባችን ነው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ሁላችንም በምናውቀው ሐዲስ አላ ወኢነ ፊል ጀሰዲ ሙድጋ ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ አላ ወሂየ አልቀልብ። ትንሽ ቁራጭ ሙዳ ስጋ አለች። ያቺ ስጋ ልብ ትባላለች። ከተስተካከለች አካል በሙሉ ይስተካከላል። ከተበላሸች አካል በሙሉ ይበላሻል። እንደ አንድ የጦር መሪ ኢታማዦርና ሰራዊት ማለት ነው። ኢታማዦሩ ማን ነው? ልብ ነው። ሰራዊቱ ደግሞ ሌላው አካላችን ነው። ኢታማዦር ሹሙ ያዘዘውን ይፈጽማል። ሰራዊት አቅል የለውም። የታዘዘውን ብቻ መፈጸም ነው። እንዲያስብም አይፈለግም። በነገራችን ላይ ትእዛዝ ተቀብሎ ተግባራዊ እንዲያደርግ ነው የሚደረገው።
አካልም እንደዛ ነው። ለልብ ልብ ያለውን ነው የሚፈጽመው። ግልጽ ነው። ታዲያ ልብ ዑለማዎቹ በሶስት ከፈሉት። አንደኛው ልብ አልቀልቡ ሰሒሕ አው አልቀልቡ ሰሊም ይሉታል። ጤነኛ የሆነ ጤናማ ልብ አሉት። ሁለተኛው አልቀልቡል መይት አሉ፣ ሙት ልብ አሉ። ሁለተኛው። ሶስተኛው አልቀልቡል መሪድ አሉ፣ በሽተኛ ልብ አሉ። ጤነኛ፣ የሞተ፣ በሽተኛ በሶስት ከፈሉት የልብን አይነት። አልቀልቡ ሰሒሕ ጤነኛ ልብ ማለት የቅያማ ቀን ይህንን ልብ ይዞ ያልመጣ የማይድንበት የማይዳንበት የሆነ ልብ ነው። አላህ በቁርአን እንዳለው የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ ላሃ ቢቀልቢን ሰሊም። ጤነኛ ልብ ይዞ የመጣ ካልሆነ በስተቀር ያ ቀን አለ አላህ የቅያማን ቀን ገንዘብም ሆነ ወንድ ልጆች አጠቃላይ የማይጠቅሙበት የሆነ ቀን ነው አለ አላህ። ይህን ያክል ገንዘብ አለኝ፣ ይህን ያክል ልጅ አለኝ፣ ስልጣን አለኝ አይጠቅምም። የዛን ቀን የሚጠቅመው መልካም ልብ፣ ጤነኛ ልብ ይዞ የመጣ ነው። ይችን ልብ ይዞ የመጣ ካልሆነ በስተቀር የማይዳንበት የሆነ ነው። ይህ አይነት ቀልብ ከሁለት በሽታ የዳነ ነው። አንደኛው ከሻህዋ በሽታ የዳነ ነው። ሁለተኛው ከሹብሃ በሽታ የዳነ ነው። ሁለት በሽታዎች ቀልብን ያጠቃሉ። አንደኛው የስሜት ነው፣ ወደ ሐራም የማዘንበል ሐራም የመፈጸም ግፊት፣ ይህ ሻህዋ የምንለው ማለት ነው። ሁለተኛው ሹብሃ ነው፣ ጥርጣሬ። እንደው እንደዚህ ልክ ይሆን ይህ ነገር እንዴት ነው እያሉ መጠራጠር ማለት ነው። አኼራ አለ እንዴት ነው? ሹብሃ አላህ ባዘዘው ነገር ላይ መጠራጠር፣ ነቢዩ ሰለላሁ ዐለይሂ ወሰለም ባሉት ነገር ላይ መጠራጠር፣ ይህ በሽታ ነው፣ የቀልብ በሽታ ነው። ግልጽ ነው። ከነዚህ ከሁለቱ የጸዳ ማለት ነው። ለሁለቱም በሽታዎች መድኃኒት ቁርአን ነው ይላሉ። ሹብሃን በከባድ ማስረጃ አናት አናቱን ብሎ ያጠፈዋል፣ ጥርጣሬን በማስረጃ። ሻህዋን ደግሞ ጀነትና ጀሃነምን በመጥቀስ ያጠፈዋል። ቁርአን ነው ሕክምናው አሉ። ግልጽ ነው አይደለም? ተመልከቱ፣ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ዓብደላህ ብን ኡበይ ብን ሰሉል የተባለ የሙናፊቆች አይነታ መሪ መጣ። መጣና ያ ሙሐመድ አላቸው፣ ፍርስርስ ያለ decomposed የሆነ ወይም አመድ ወደ አመድነት የተቀየረ አጥንት ፊታቸው ላይ እያፍተለተለ እየበተነ يا محمد أتزعم أن الله يبعث هذا፣ አላህ ይህንን ይቀሰቅሳል እያልክ ነው እንደ የምትሞግተው? Do you claim that? ይህ ይነሳል ብለህ አንተ ትላለህ እንዴ ብሎ አላገጠ። ነቢዩ ሰለላሁ ዐለይሂ ወሰለም نعم سيبعثك الله ويدخلك النار አሉት። ነቢዩ ሰለላሁ ዐለይሂ ወሰለም አዎ አላህ ይቀሰቅስህና ጀሃነም ይዶልሃል አሉት። ወዲያው የቁርአን አያ ወረደ። آخر ሱረት ያሲን፣ ሱረት ያሲን መጨረሻ ላይ ያለው ወረደ። ተመልከቱ ቁርአን እንዲህ አይነት ጥርጣሬ ያለበትን ሰው እንዴት አድርጎ በማስረጃ ጥርጣሬውን አፈር ድሜ እንደሚያስገባ ማለት ነው። ምን አለ አላህ? أولم ير الإنسان أنا خلقناه من نطفة فإذا هو خصيم مبين። የሰው ልጅ ከኑጥፋ ከንፍጥ መሳይ ፈሳሽ ፈጥረ ነው፣ ከዛ ግልጽ ተሟጋች ሆኖ ወደኛ ይመጣል እንዴ አላህ።
አጂብ ነው አይደል? ከኑጥፋ፣ ከንፍጥ፣ ከዛ ፈጥረ ነው። ከዛ ደግሞ ሙቶ መቀስቀስ አለ እንደ የለም ብሎ እኛን ተሟጋች ሆኖ ይመጣል አለ አላህ። ወደረበ ለና መተለን ወነሲየ ኸልቀህ ወቃለ መን ዩሕዪ ልዒዛመ ወሂየ ረሚም። ምሳሌ ያደረገልን የት እንደፈጠርነው ረሳና አለ አላህ። ከየት እንዳመጣነው ረሳና ምሳሌ አመጣልን። ምን አደረገ? አመድ የሆነ አጥንት እየበተነ ይህንን ይነሳል ወይ ብሎ ምሳሌ አድርጎ አመጣልን እየተሟገተን አለ አላህ። ቁል አንተ መሐመድ ንገረው፣ ዩሕይሃ አለዚ አንሸአሃ አወለ መራ፣ ያችን አጥንት ካልነበረችበት መጀመሪያ ያስገኛት ጌታ ይመልሳታል በለዋል አላህ ስብሓነሁ ወተዓላ። ካልነበረችበት ያስገኘት ጌታ ያለችዋን መመለስ ይሳነዋል እንዴ? የትኛው ይከብዳል? ያልነበረን ማስገኘት ወይስ ያለን መመለስ? ግልጽ ነው አይደል? ቁል ዩሕይሃ አለዚ አንሸአሃ አወለ መራ ወሁወ ቢኩል ኸልቅን ዓሊም። Chemical composition ኑን እንዴት እንደፈጠረው ያንን አወቃቀሩን እሱ በሁሉም ነገር አዋቂ የሆነ ጌታ ነው አላህ። ይመልሰዋል በለው አለ። ይህ ብቻ አልበቃውም። አላህ ስብሓነሁ ወተዓላ በማስረጃ ነው። ቅድም ምናል ሹብሃን ጥርጣሬን አላህ በከባድ ማስረጃ ነው የሚያስወግደው። ጥርጣሬ የሌለው ሰው ሆኖ ደግሞ ሻህዋ የሚያስቸግረው ይኖራል። ወደ ሐራም ዝንባሌ ይኖራል። ጀሃነም አለብህ፣ ይህን ከተውክ ደግሞ ጀነት አለህ ብሎ ከዛ ደግሞ ያወጣዋል። ገባን አይደለም? አላህ በዛ ብቻ አልቆመም። ምን አለ አላህ ቀጥሎ? ወሁወ ቢኩል ኸልቅን ዓሊም አለዚ ጀዓለ ለኩም ሚነ ሸጀሪ ልአኽደሪ ናራ ፈኢዛ አንቱም ሚንሁ ትውቂዱን። አረንጓዴ ከሆነች ዛፍ ሳትን የሚያወጣ ጌታ ነው አለ አላህ። አረንጓዴ የሆነ ዛፍ በውስጡ ውሃ አለ። ውሃ ሳትን ያጠፋል። ግን ውሃ ባለበት ሳትን አመጣለሁ አለ አላህ። አላሁ አክበር ከቢራ። ውሃ ባለበት ቦታ ላይ ሳትን የሚፈጥር ጌታ ነው። እንዲህ አድርጎ ሹብሃን ጠራርጎ ያጠፈዋል ማለት ነው። ስለዚህ ቀልብ ሰሊም የሆነ ጤነኛ ልብ ያለው ሰው ከእንደዚህ አይነት በሽታዎች በሙሉ የራቀ ነው። በኢራዳው፣ በፍላጎቱ፣ በውዴታው፣ በተወኩሉ፣ ወደ አላህ በመመለስ፣ በመተናነስ፣ በመፍራት፣ ተስፋ በማድረግ፣ ስራውን ኢኽላስ በማድረግ ለአላህ በዚህ ይታወቃል። አላህ የዛ አይነት ልብ አላህ ይስጠን። ፈኢን አሐበ አሐበ ፊላህ፣ ከወደደ ለአላህ ብሎ ይወዳል። ሲጠላ ለአላህ ብሎ ይጠላል። ሲሰጥ ለአላህ ብሎ ይሰጣል። ሲከለክል ለአላህ ብሎ ይከለክላል። አላሁ አክበር። ይህ ብቻ አይበቃውም አሉ። በእያንዳንዱ የህይወት ሂደት ውስጥ የአላህን ፍርድ ብቻና ብቻ ተከትሎ ይሄዳል አሉ። ቀልቡን ይቋጥረዋል፣ ከአላህ ፍርድ ጋር ያስተሳስረዋል። በከባድ ብሎን ያስራል ራሱን። አላህ ያለውን ይሰራል፣ አላህ ከከለከለው ይከለከላል። ፈሁወ ሊላህ ወቢላህ ወፊላህ ወመዐላህ። አላሁ አክበር። ሁሉም ነገሩ ከአላህ ጋር፣ ለአላህ ነው፣ በአላህ ነው፣ ከአላህ ጋር ነው። እንዲህ አይነት ሰው የሚሰማውን ደስታ ዓለምን በሙሉ ግዛ የተባለ ንጉሥ አይሰማውም። ቀልቡ ነገሰቻ። ቀልቡ በአላህ መሐባ ነግሳለች። እውነተኛ ሰዓዳ የሚገኘው በዚህ ቦታ ላይ ነው። መገዳደሉ፣ መጨራረሱ፣ መሰዳደቡ፣ አንዳንድ ጊዜ ቢስሚላህ ለአላህ ተብሎ እየተባለ፣ ሊላሂ ተዓላ እየተባለ ወንድም እንዳሻን የምናደርገው ደስታ ሌላ ቦታ ያለ እየመሰለን ነው። ደስታ ያለው እዚህ ቦታ ነው፣ እዚች ቦታ ነው ያለው። ማንጋ እስኪ አንድ ጥያቄ ልጠይቃችሁ፣ ራሴንም ጨምሬ ነው የምጠይቀው። አሁን ከመግሪብ እስከዚህ ድረስ ባለው ጊዜ የተሰማን ደስታ ዓለም ላይ ቁጥር አንድ የሚባል ሆቴልና መዝናኛ ጋር ብንሄድ እናገኘዋለን? ይህን ደስታ ይገኛል? ወላሂ አይገኝም። በአላህ ቤት ውስጥ ተቀምጠን አላህን አውስተን የምናገኘውን ደስታ የትም ቦታ አናገኘውም። ኢብኑል ቀይም ምን አሉ? إن في القلب لوحشة፣ ልብ ውስጥ እኮ ብቸኝነት አለ አሉ። ያ ብቸኝነት ከአላህ ጋር በመቅረብ እንጂ የማይሞላ የሆነ ብቸኝነት አለ አሉ። የሰው ልጅ አላህ ጋር በመሆን ብቻ የሚወገድ ብቸኝነት አለ። ዓለም በሙሉ ቢከበን የማይወገድ፣ ግልጽ ነው። ደስታ ሌላ ቦታ የማይገኝ ማለት ነው።